ጋዜጣዎችን የምንፈልገውን መረጃ ለማግኘት መጠቀም ከጀመርን በጣም ረጅም ዓመታት ነው።
Latest football scores, morning paper.
እኛም ከተማ ውስጥ እንግዲህ እንደተለመደው ካፌዎች በመሄድ፣ እንደዚህ ደግሞ ጋዜጣዎች ከፍለን በመግዛት ወይንም በመከራየት፣ አነስተኛ ክፍያ በመክፈል በመከራየት የምንፈልገውን መረጃ የምናገኝባቸው የሚዲያ ዘርፎች ናቸው። ከዚህ በፊትም እንግዲህ በርካታ ዓመታት በፊት በሮማንያን ጊዜ ራሱ የተለያዩ መረጃዎችን ለሚፈለጉበት ሰዎችንም መስጫ መንገድ ነበረ። አሁን ግን አዳዲስ ቴክኖሎጂዎች በመምጣታቸው፣ ከዛም በላይ ደግሞ ርካሽ በሆነ መልኩ መረጃን ማስተላለፍ የሚያስችሉ የተለያዩ አይነት ሚዲያ platform ኦች በመምጣታቸው ጋዜጣ ያለውን እንግዲህ circulation የምንለው አለ ወይም ተደራሽነት በጣም እየቀነሰ መጥቷል። ከዛም በላይ ደግሞ የህትመት ዋጋ በጨመረ ቁጥር ከፍተኛ ችግሮችን በዘርፉ ላይ እየታዩ ነው። ጋዜጣ መጀመሪያ እየተለመደ የመጣው እንደ አውሮፓውያን አቆጣጠር በ17ኛው ክፍለ ዘመን እንደሆነ አንዳንድ ጥናቶች ያሳያሉ። ከዚህም በፊት ግን በጀርመን አካባቢ፣ ጀርመን ሀገር አካባቢ ወደ 16ኛው ክፍለ ዘመን ጋዜጣ በጣም እየተስፋፋ እንደመጣ ወይንም እንደ መረጃ መቀባበያም medium ም እየተጠቀሙት እንደሆነ ይነገራል። ጋዜጣ ለመባል ግን አንድ ህትመት ምንድን ነው የሚያስፈልገው እስቲ የሚለውን መጀመሪያ እንመልከት። ጋዜጣ ለመባል አንድ ህትመት ቀን ሊኖረው ይገባል። ከዛ የህትመት ቁጥር ወይንም ቅጽ የምንለው ነገር አለ፣ እሱ ሊኖረው ይገባል። ከዛም በኋላ ደግሞ በየጊዜው constant በሆነ ወይንም አንድ አይነት በሆነ የጊዜ ክፍተቶች እየታተመ የሚወጣና የተለያዩ አይነት ይዘቶችን ይዞ ወይንም ዜና ሊሆን ይችላል፣ መዝናኛ ሊሆን ይችላል፣ የተለያዩ አይነት ይዘቶችን ወጥቶ ለማህበረሰቡ መረጃን የሚሰጥ medium መሆን አለበት።
A continuous stream of newspapers pour from the folder and travel by conveyor to the mailroom.
በ1814 The Times 1100 የሚሆኑ ጋዜጦችን ለማተም የሚያስችል ማሽን በመስራት ጋዜጣ በስፋት እንዲነበብ ካደረጉ የመጀመሪያ ጋዜጦች መካከል አንደኛው ነው። በዛ ጊዜ የአንድ side ኡ ብቻ ወይንም አንድ ጎኑ ብቻ ነበረ ህትመት የሚደረገው። ከዚህ ከቅርብ ጊዜ ወደፊት በመሄድ ሁለቱም ጎኖች ላይ ህትመት እንዲደረግ የሚያስችል ማሽን በመምጣቱ በጣም ርካሽ በሆነ መልኩ ጋዜጣዎችን ማተምና ለህብረተሰቡም ተደራሽ እንዲሆን ማድረግ ተጀምሯል። ይህንንም እንግዲህ ወደ 1890 አካባቢ ደግሞ ስንሄድ industrial አብዮት ወይም የ industrial revolution 1800ዎቹ ነው አይደለ መሀል ላይ የተነሳው። በዛ ጊዜ ነው የ steam እና እንደዚህ አይነት የተለያዩ በደንብ ቴሌግራፍ እና የተለያዩ አይነት ህትመቶችን በመጠቀም በርካታ ቁጥር ያላቸውን ጋዜጦች ማተም እና ለህብረተሰቡ ማድረስ የተቻለው። ይህንን ነገር እንግዲህ ከ1890 እስከ 1920 ያለውን ጊዜ የህትመት ወርቃማ ጊዜ ይባላል። ምክንያቱም እንግዲህ አንድ በ1800ዎቹ መጨረሻ ላይ ጋዜጣ በደንብ እንዲነበብ እንኳን ካደረጉ ምክንያቶች በላይ ምንድነው የአንድ ሰው የትምህርት ደረጃው እየጨመረ መምጣቱ ማህበረሰቡ ሲማር የማንበብ ልምዱም ይዳብራል። ከዛም በላይ ደግሞ መረጃን መፈለግ ወይም የመረጃ ራሱን up to date ለማድረግ የሚያደርጋቸው ጥረቶች ስለሚጨምሩ ነው። ሆኖም 1890 እስከ 1920 ያለችው ያቺ 30 ዓመት ወርቃማ ጊዜ የተባለው በጣም በርካታ ጋዜጦች ለህትመት በመብቃታቸው እና ከዛም በላይ ደግሞ አንባቢዎቹም ቁጥር በጣም ስለጨመረ ነበረ። ሆኖም ግን 1920 አካባቢ ወደ መዛ አካባቢ ላይ አንድ በጣም የተከሰተ ትልቅ ነገር አለ። ምንድነው? ይሄም ምጣኔ ሀብት ላይ record ያልተደረገ አይነት ነው እስካሁን፣ the Great Depression ወይንም ትልቁ የምጣኔ ሀብት ቀውስ መጥቷል።
The Wall Street crash set off a 10-year worldwide economic depression.
ያ በዛ ሰዓት እንግዲህ ያ የምጣኔ ሀብት ቀውስ ሲፈጠር የትኛውንም የምጣኔ ሀብት ዘርፍ affect እንደሚያደርግ ወይንም ተጽዕኖ እንደሚያሳድርበት የጋዜጣዎችም ወይም የህትመት ዘርፍም ላይም ትልቅ ተጽዕኖ አሳድሯል። ታዲያ ይሄ ነገር ሲሆን ምንድን ነው፣ የተለያዩ አይነት ጋዜጣዎች ህትመት አቁመዋል፣ አሳታሚ ድርጅቶች ተዘግተዋል። እንዲያውም የተለያዩ አይነት ፊልሞችም ላይ እንደ ታሪክ መጽሐፍቶችንም ስናነብ በዛ ጊዜ መብላት እንኳን አቅቷቸው መንቀሳቀስ የሚያቅታቸው ሰዎች ነበሩ፣ እንኳን ህትመትና ማንበብን ትተን ማለት ነው። ከዚህ ጋር ደግሞ ተያይዞ የመጣው ትልቁ ነገር ምንድን ነው? ይሄ የምጣኔ ሀብት ችግር ነው። ይህንን ነገር ስንመለከት ሌላ ደግሞ አዳዲስ ቴክኖሎጂዎች መጥተዋል። አዳዲስ ቴክኖሎጂዎች መጥተዋል ሲባል ሬዲዮ የመጀመሪያው ነው። ሬዲዮ በጣም በቀላሉ ወይም በርካሽ ዋጋ ብዙ ሰዎችን መድረስ የሚያስችል የሚዲያ platform መጥቷል። ይሄ ደግሞ እንግዲህ ሲሆን በዛ ጊዜ ውስጥ በጣም ከፍተኛ የሆነውን የጋዜጣ የማስታወቂያ ድርሻ ሙሉ ለሙሉ እንዲወሰድ አድርጎበታል።
ከሬዲዮ ቀጥሎ ደግሞ የመጣው ሌላ አይነት የሚዲያ ዘርፍ ደግሞ ቴሌቪዥን ነው። ቴሌቪዥን በጣም ምስልም ስለነበረው፣ ድምፅ ስላለው ከሬዲዮ ላይ ተጨማሪ እንደውም መረጃን ለመቀበል ተመራጭ እየሆነ መጥቷል። በ1960ዎቹ ላይ እንግዲህ ጥናቶች እንደሚያሳዩት ካለው የሚዲያ የማስታወቂያ ቋት ውስጥ እንግዲህ አብዛኛውን ድርሻ ቴሌቪዥን ነው የወሰደው። ይህም ደግሞ በመሆኑ እንግዲህ በጣም የተለያዩ አይነት የጋዜጣ አሳታሚዎች፣ ህትመት ድርጅቶችም crisis ውስጥ ወይንም አደጋ ውስጥ ወድቀዋል። ይህም ሲሆን ምንድነው የተደረገው? አንድ ጋዜጣ ወይ ከሌላ ጋዜጣ ጋር በጥምረት ሆኖ አብረው መስራት፣ ሌላ ደግሞ በአብዛኛውን ጊዜ እንደ holding የምንላቸው ወይንም ወላጅ ድርጅቶች ልንላቸው እንችላለን አይደለ? የ parent companies፣ እነሱ ድርጅቶች ያለውን ጋዜጣ ባለቤትነት ሙሉ ለሙሉ ወደ ትልቁ ድርጅት እንዲወሰድ ማድረግና የተለያዩ አይነት የምጣኔ ሀብት ስልቶችን በመጠቀም ድርጅቶቹ ወይንም ጋዜጣው ህትመቱን እንዲቀጥል ለማድረግ ተሞክሯል። ይሄ እንዴት ማለት እንችላለን እንደ solution ሊታዩ የሚችሉ ቢሆንም ረጅም የሆነ ወይንም ቀጣይነት ያለው መፍትሄ ሊሰጥ አልቻለም። ይሄ እንግዲህ ቴሌቪዥን፣ ሬዲዮን እና የተለያዩ አይነት ነገሮችን ስንመለከት የመጣው ውድድር ነው። ሆኖም ወደ 1990ዎቹ ስንመጣ ግን በጣም ትልቅ የሆነ የቴክኖሎጂ shift ነው የተፈጠረው። አብሶ ደግሞ ወደ 90ዎቹ መጨረሻ ላይ ኢንተርኔት በሚመጣበት ወቅት ላይ ማለት ነው። 1990ዎቹ ላይ እንግዲህ በርካታ የሆኑ እንዲያውም ጥናቶች እንደሚያሳዩት መጨረሻ ጋዜጣዎች ከ20 እስከ 25% የሚሆን ትርፍ ያስመዘገቡት በዛ period ነው። 1990ዎቹ ላይ ነው መጨረሻ ላይ በቃ ከ20 እስከ 25 profit margin ላይ ነው የነበራቸው። ከዛ በኋላ ኢንተርኔት ወይንም የ online digital advertising ከተጀመረ በኋላ ሰው ወይንም የሚያስተዋውቁ ድርጅቶች ሙሉ ለሙሉ ወደ ኢንተርኔትን መሰረት ወዳደረጉ የማስታወቂያ ስራዎች በመሄዳቸው የእነሱን ገቢ በጣም ሊቀንስባቸው ችሏል። ይህም ዋነኛው ምክንያት ስናይ ሰው መረጃን ወይንም ይዘትን content ልንለው እንችላለን እንዴት consume እንደሚያደርግ ወይንም እንዴት እንደሚወስድ ያለው በጣም ትልቅ ለውጥ ነው። በ2000ዎች በ2000 ዓመተ ምህረት ላይ ከዛ ጀምሮ አሁን እስካሁን ድረስ ባለው ጊዜ የሚባለው 5% ትርፍ ወይንም ከ5 እስከ 10% ትርፍ የመጠን ብቻ ይዘው ነው ጋዜጣዎችም የጋዜጣ አሳታሚዎችም እየሰሩ ያሉት። ምክንያቱም the bulk የሚለው ወይም ትልቁን ድርሻ የማስታወቂያ ድርሻ የሚወስዱት የተከፋፈሉት እንግዲህ ትልልቅ broadcast ሚዲያዎቹ ሬዲዮና ቴሌቪዥን፣ ከዛ በኋላ ደግሞ ኢንተርኔትን መሰረት ያደረጉት የማስታወቂያ ስራም ብቻ ሳይሆን ይዘትን ይዘው የሚወጡ platform ኦች በመሆናቸው ነው። እነዚህ ነገሮች እንግዲህ በጣም በሰፊው አንድ ሰው እኔ አሁን ጋዜጣን ብቻ ሳይሆን እንደ መረጃ ምንጭ ስመለከት ስልኬን አወጣለሁ፣ በስልኬ መረጃ አገኛለሁ። Tab ካለኝ ወይም በ tab ኤ ላፕቶፕን ከፍተህ የትኛውንም አይነት በየትኛውም screen በመጠቀም የትኛውንም ቴክኖሎጂ equipment በመጠቀም መረጃ ስለምናገኝ ጋዜጣን ህትመትን በተመለከተ ይህንን ነገር ይዤ ለምንድን ነው ማንበብ ያለብኝ የሚለውን ጥያቄም እያስነሳ ነው። አዳዲስ ቴክኖሎጂዎች እየመጡ ባለበት ወቅት እንግዲህ የተለያዩ ማሻሻያዎች ህትመት ላይም እየተደረገ ነበረ። እነ typesetting አይነት ማሽኖች በተፈጠሩበት ወቅት በመቶ ሺዎች የሚቆጠሩ ጋዜጣዎችን በአንድ ቀን ማተም የሚያስችል ቴክኖሎጂ መጥቷል። ይህንንም እንግዲህ በመከተል 1912 ላይ በተለይ ያኔ መጀመሪያ ላይ በደንብ እያደገ በነበረበት ሰዓት ላይ በአሜሪካ ሀገር ውስጥ ወደ 4,000 የሚሆኑ ጋዜጣዎች ነበሩ። እነዛ ጋዜጣዎችን በአመት ከ5 እስከ 6 ሚሊዮን ኮፒዎች ያትሙ ነበረ። ይህም እንግዲህ ህትመት የሚደረገው የተለያዩ አይነት ዘርፉን ወይንም ያ የሚታተምበት ጋዜጣ ያለበትን ከተማ relevant የሆነ ወይንም እነዚህን ሰዎች ይመለከታል የሚሉ ዜናዎችን ይዘው በመውጣት ነው እንግዲህ ጋዜጣዎቹ ቀጣይነታቸውን የሚያረጋግጡበት የነበረው። ከዛም በዘለለ ደግሞ የተለያዩ አይነት ምስሎችን ማካተት ይቻላል። እንደዚህ አይነት ህትመቶች ላይ ሲመጡ አሁን እነ typesetting ማሽኖች ደረቅ የሆነ ጽሁፍ ብቻ ከሚሆን ፎቶ ምስሎችን፣ ፎቶዎችን እንደዚህ ማካተት ሲቻል ጋዜጣዎች የበለጠ ማራኪ እንዲሆኑ ወይንም ሰዎችን እንዲስቡ ማድረግ ተችሏል። ይህንንም በመሆኑ የተለያዩ አይነት ድርጅቶች ምርታቸውን፣ አገልግሎቶቻቸውን ማስተዋወቅ እንዲችሉበትም ሆኗል። ወደ እኛ ሀገር ላይ እስቲ እንምጣ። የእኛ ሀገርን እንዴት ነው ጋዜጣ ወይንም የሚዲያ ዘርፍ እንዴት ነው ያደገው ስንል የመጀመሪያ ጋዜጣ እኛ ሀገር ላይ የታተመው ልንል እንችላለን በዳግማዊ ምኒልክ ጊዜ ነው። በዳግማዊ ምኒልክ ጊዜ አእምሮ የሚባል የመጀመሪያ የኢትዮጵያ ጋዜጣ ነበረ። ይህም መጀመሪያ ላይ 24 ኮፒ ብቻ የነበረው ጋዜጣ ሲሆን ይሄ 24 ኮፒ ለመኳንንቶች መረጃ ለማስተላለፍ እንደ ፈረሰኞች፣ ፈጣን ፈረሰኞች ይመረጡና እነዛ ፈረሰኞች ናቸው ያንን ጋዜጣ ይዘው የሚሄዱት የነበረው። በ1881 እንግዲህ በእንደኛ አቆጣጠር አእምሮ ወደ ህትመት ከገባ በኋላም ዮሐን ጉተንበርግ የሰራው ማሽን 24 ኮፒ የነበረውን ወደ 200 ኮፒ ማድረግ ቢቻልም ይህ ጋዜጣ ህትመትና circulation ወይም ዝውውር ውስጥ ሊቆይ የቻለው ለ2 ዓመት ብቻ ነው።
ምክንያቱም በዛም ጊዜ እንደነበረው አሁንም እንዳለው የህትመት ዋጋን በጣም እየጨመረ ሲመጣ እና የሌሎች አይነት ተጓዳኝ ምክንያቶች በመፈጠራቸው ከ2 ዓመት በዘለለ ሊቆይ አልቻለም። ከዚህ በመቀጠል ከ1915 ጀምሮ የተለያዩ አይነት ጋዜጣዎች አሉ። መለኮተ ሰላም፣ አጥቢያ ኮከብ፣ በጣሊያን ጊዜ ደግሞ የነበሩት ባንዲራችን እንዲህ በድብቅ የሚታተሙ ጋዜጣዎች ነበሩ። ታዲያ እነዚህ ጋዜጣዎች ያው ተደራሽነታቸው ለተለያዩ አይነት የማህበረሰብ ክፍል እያደገ ይመጣል። ወደ 1917 አካባቢ ላይ ነው ብርሃንና ሰላም ማተሚያ ቤት የሚያሳትመው ብርሃንና ሰላም የሚባል ጋዜጣ የነበረ። ከዛ በኋላ እንግዲህ በጣም በርካታ የሆኑ ማተሚያ ቤቶች ሲከፈቱ፣ ከዛም በላይ ደግሞ መንግስትም የተለያዩ አይነት መረጃዎችን፣ መልእክቶችን ለማህበረሰብ ሊያስተላልፉ ሲሉ ያንን በማሰብ አሁን እኛ በጣም የምናውቀው ከድሮም ጀምሮ እንደው ጋዜጣ ሲባል የምንሰማው ስሙ አዲስ ዘመንን ነው። አዲስ ዘመን ወደ ህትመት የመጣው ይህም እንግዲህ አዲስ ዘመን የነበረው ኢትዮጵያን ሄራልድ እና አዲስ ዘመን እንደ public ጋዜጣዎች ልናያቸው የምንችለው ነው። ከዛ በኋላ ደግሞ ወደ ግል ዘርፉ ስንመጣ ደግሞ አሁን በሰፊው የሚጠሩት እነ ፎርቹን፣ ካፒታል፣ ሪፖርተር እና የተለያዩ አይነት ጋዜጣዎች እየመጡና አዲስ አድማስ እየመጡም የጊዜያቸውንም እየጠበቁ የሚወጡ አሉ። ከዛም በላይ ደግሞ የተለያዩ ምክንያቶች ደግሞ ሲፈጠሩ ህትመታቸው ተቋርጠው እንደገና የሚመለሱ ጋዜጣዎች አሉ። ሆኖም ግን in general ማወቅ የምንችለው አንድ ጋዜጣ ትልቁ የገቢው መጠን 80%፣ አንዳንድ ጥናቶች እንደሚያሳዩ 80% የሚሆኑት ከማስታወቂያ የሚገኝ ነው። የትኛውም የሚዲያ መስክ ላይ የተሰማራ ድርጅት ገቢው ማስታወቂያ ነው እና የተለያዩ አይነት sponsorship ኦች ናቸው። ታዲያ ይህንን ስንመለከት ጋዜጣዎችን ወይንም የተለያዩ አይነት የህትመት ምርቶችን ስናይ ማስታወቂያው እንደው የማስታወቂያን አሰራር እንደው per eyeball ነው የሚባለው አይደለ? So አንድን ሰው ለማግኘት ምን ያህል ገንዘብ ከፍያለሁ ነው። ስለዚህ አንድ የቲቪ ፕሮግራም ሲተላለፍ በሚሊዮኖች የሚቆጠር ሰው ነው የሚያየው አይደለ? ያንን ሰው ማግኘት የቻለ ወደ ጋዜጣ መሄዱ የተወሰነ ክርክርም ወይንም አዋጭ አይደለም የሚለውንም ግምት ስላለ ነው ያን ነገር እየቀነሰ የመጣው። ከዚህም በላይ ደግሞ ቅድም እንዳልኩት አንድ ማህበረሰብ መረጃን ወይንም content ን ይዘትን እንዴት እንደሚያገኘው ወይም ለማግኘት የሚጠቀምባቸው የተለያዩ አይነት መንገዶች እየተቀያየሩ ሲመጡ ከቴክኖሎጂ ጋር አብሮ መዘመን ይኖርበታል። ያ ካልሆነ ግን ልክ ያው ዳይኖሰሮች ጠፍተዋል አይደለ? ከሆነ ጊዜ በኋላ ልክ እንደዛም አሁን የህትመት አይነት የመረጃ ምንጮች እንዳይጠፉ ትልቅ ስጋት አለ። ቴሌግራፍ፣ ሬዲዮ፣ ቴሌቪዥን እና ተመሳሳይ የሆኑ የሚዲያ platform ኦች በሚመጡበት ሰዓት ጋዜጣዎች ለአስርት ዓመታት የተለያዩ አይነት ችግሮችን ሲያጋጥማቸው ነበረ። ይህንን ችግር እንግዲህ ለመቋቋም ራሳቸውን ከጊዜው ጋር በተወሰነ መልኩ ለማሻሻል ወይንም ለማመቻቸት ያን ነገር እየሞከሩ እስካሁን ቆይተዋል። ምክንያቱም የኢንተርኔት ወይም digital platform ኦችን ስንመለከት በጣም ርካሽ በሆነ መልኩ ሚሊዮኖችን መድረስ የምንችልበት ሁኔታ ነው። የትኛውም ድርጅት እንግዲህ ደግሞ ምርትና አገልግሎቱን ሲያስተዋውቅ የሚያስበው ቅድም እንዳልኩት አንድን ዶላር ሳጠፋ ምን ያህል ሰዎችን አገኛለሁ፣ ወይንም 1 ብር ሳጠፋ ምን ያህል ሰውን አገኛለሁ፣ ወይንም አንድ ሰው ለማግኘት ምን ያህል ብር ማጥፋት አለብኝን ነው። So ይህንን ነገር ደግሞ በጋዜጣዎች ስንመለከት የሚደርሱበት circulation ወይም ዝውውራቸው አንድ ህትመት እንግዲህ 20 ሺህ፣ 30 ሺህ ህትመት ሊያትም ይችላል። ያ ደግሞ ከሚያስከፍለው ክፍያ ጋር ምን ያህል አዋጪ ነው ወይንም ምን ያህል ውጤታማ ነው የሚለውን ጥያቄ ውስጥ ስለሚከተው ነው። በኢንተርኔት ስንመለከት እንግዲህ በኢንተርኔት ደረጃ ላይ በኢንስታግራም ልንለው እንችላለን። አሁን ደግሞ የተለያዩ አይነት የማስታወቂያ ቲክቶክን መጠቀም ይችላል፣ ኢንስታግራም፣ የተለያዩ ዩቲዩብን በመጠቀም ምርትና አገልግሎቶችን ስናስተዋውቅ በጣም በርካሽ ዋጋ ጥሩ የሚሆን ቁጥር ወይንም impression ም የተለያዩ አይነት insight ኦችን በመጠቀም ያን ነገር ማድረግ አለብን። ሆኖም ግን ጋዜጣዎች ታዲያ እንዴት ነው የተለያዩ አይነት ቴክኖሎጂዎች በሚመጡበት ወቅት ራሳቸውን እያሻሻሉ ራሳቸውን እየቀየሩ መምጣት ያለባቸው? ይህንን እንግዲህ በተለያዩ አይነት መልኮች ማየት እንችላለን። አንደኛ የጋዜጣ ወጪዎችን እንዴት ነው መጠበቅ የምንችለው ወይም መቀነስ የሚችለው የሚለውን ነገር ነው። ጋዜጣ ትልቁ ወጪው 50% የሚሆነው የሰው ኃይሉ ነው። የሰው ኃይል በመሆኑም ነው እንግዲህ አብዛኛውን ጊዜ አንድ ድርጅት ውጤታማ ወይም ትርፋማ እንበለው ትርፋማነቱ እየቀነሰ በመጣበት ወቅት ወጪውን ለመቀነስ ነው መጀመሪያ የሚታሰበው። ይሄ እንደ ስልትም እንደ ስትራቴጂ መደረግ ያለበት ነገር ነው። ወጪውን ከመቀነስ አንጻር ይነሳና ከዛ በኋላ ደግሞ እንዴት ነው ትርፋችንን የምንጨምረው የሚለውን የተለያዩ አይነት ስልቶችን ሊያደርግ ይችላል። አንዳንዴ ይሄም እንግዲህ ያው ቢዝነስ ዘርፉን ስንመለከት የግድ ወጪ መቀነስ፣ ወጪ አውጥተን እንግዲህ ትርፋችንን መጨመር የምንችልበት ሁኔታዎች ሊኖሩ ይችላሉ። ወጪ በመቀነስ ብቻ ትርፋችንን እንጨምራለን ማለት አይደለም። ሆኖም ግን ጋዜጣዎች እንደዛ ያንን ነገር ሰራተኛው ትልቅ bulk የምንለውን ወጫቸውን የያዘው የሰው ኃይል በመሆኑ ወደ 2009 አካባቢ ላይ ትልቅ የሆነ እንዴት ነው የጋዜጣ ገበያ ላይ በተፈጠረ ችግር 25% እስከ 30% ሰራተኞቻቸውን ቀንሰዋል። ታዲያ ይህንን ነገር ሲደረግ የሚታጣ የስራ እድል አለ። ከዛም በላይ ደግሞ ጋዜጣዎቹ ቀጣይነታቸውን እንዳያረጋግጡ የሚያደርግ ክፍተት አለ። ስለዚህ ይህንን ነገር እንዴት ነው መቋቋም ያለባቸው? እንግዲህ ኢንተርኔትን በመጠቀም አሁን እኛም ሀገር ላይ የተለመዱ አሁን እና addisfortune.com ን በመጠቀም subscription ማድረግ ይቻላል። እነ ካፒታል ሁሉም ጋዜጦች የራሳቸው website ላይ የተለያዩ አይነት rate በማውጣት subscription fee በማስከፈል ጋዜጣቸውን ወደ ዲጂታል መድረክ ለማምጣት እየተሰራ ነው። ይሄ እንደ አንድ ጥሩ አማራጭ ነው። አንድ ማህበረሰብ ግን የማንበብ ልምዱን ከሚያዳብሩ መንገዶች መካከል ጋዜጣን አንስቶ እሑድ ላይ ፎርቹን ሲወጣ ወይንም ሪፖርተርም በሚወጣበት ቀን አንስተን ጋዜጣው ላይ ያለውን መረጃ በማንበብ ራሳችንን update አድርገን ወይም ራሳችንን ከጊዜው ጋር አራምደን መቀጠላችን በጣም ትልቅ የሆነ እሴት ወይንም በጣም ትልቅ የሆነ value አለው ብያ ያ ነው፣ ግልጽ ነው። ይህንን ነገር ታዲያ በኢንተርኔት ወይንም ቴክኖሎጂዎች በመምጣታቸው የተለያዩ አይነት ክፍተቶች ስለተፈጠረ ጋዜጣ ህትመት ሙሉ ለሙሉ ቢጠፋ በጣም የሚያመጣው አሉታዊ ተጽዕኖ ይኖራል ማህበረሰቡ ላይ። ለምን የማንበብ ልምድ መጀመሪያ ከሚዳብሩባቸው መንገዶች መካከል ጋዜጣን አንስቶ ማንበብ በመሆኑ ነው። ስለዚህ ያንን ነገር ራሳቸውን ከጊዜው ጋር በማሻሻል ወይንም እንግዲህ I don't know አንዳንዴ አምዶችን የሚጽፉ ሰዎችን ብቻ በማድረግ የተለያዩ አይነት ህትመትን ደግሞ ለመቀነስ የሚደረጉ አይነት ስልቶችን በመጠቀም ከዛም በላይ ደግሞ በመንግስት በኩል ደግሞ በፖሊሲ ደረጃ ደግሞ ምን አይነት እገዛዎች ቢደረግላቸው ይሄ ዘርፍ ቀጣይነቱ ሊረጋገጥ ይችላል የሚለውንም የሚታሰብበት ነገር ነው። በዛሬው hashtag ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች መካከል 4 ኪሎ አካባቢ አንድ ወንድሜን አግኝቻለሁ። መጽሐፍ በሰፊው እንግዲህ በርካታ መጽሐፎችን እየሸጠ ነው። ሰላም፣ እንዴት ነህ?
ሰላም አለ።
ስምህን እስቲ ንገረኝ።
ስሜ መላኩ በለጠ ይባላል።
መላኩ።
በለጠ ይባላል።
መጽሐፍ እስቲ ንግድ እንዴት ነው? ጥሩ ነው?
አሪፍ ነው።
አሪፍ ነው።
አዎ፣ ቢያንስ እውቀት ታተርፍበታል። ገንዘብ ሳይሆን እውቀት ታተርፍበታል።
እውቀት ታተርፍበታለህ። ስትሸጥ ታነባለህ ማለት ነው።
ስሸጥ አዎ፣ እያነበብክ ትሸጣለህ።
ጎበዝ ጎበዝ። ምን ያህል ጊዜ ሆነ ስራ ከጀመርክ ይሄንን ስራ?
አንድ 8 ዓመት ነው።
8 ዓመት።
አዎ።
እንዴት እንደጀመርከው ታስታውሳለህ?
አጀማመሩ የሆነ ጓደኛሞች አብረን አለን አደግ ማለት ነው።
እሺ።
እና ሶስት ሆነን በፊት መጽሔት ምናምን ጋዜጣ ነበር የምንሸጠው።
ጋዜጣ ነበረ የምትሸጡት?
አዎ፣ ጋዜጣ ስንሸጥ ፍንጭ እንደመጣ በፊት ወረቀት ኮፒ እያደረግን የስራ እድል ፈጠራ ማለት ነው።
እሺ።
ከዛ ስንል ስንል መጽሐፍ እያመጣን ከመርካቶ እንደዚህ እንደዚህ እያመጣን እያመጣን ከዛ እዚህ ጋርም ደግሞ ቦታው ሆነን አንድ ቦታ ሆነን ነው የምንሰራው።
እና ከጋዜጣና መጽሔቶች ወደ መጽሐፍ እንዴት ለምን መጣ?
አይ ትንሽ መጽሐፍ ይሻላል ግብይቱም።
ገበያው። እሺ።
ጋዜጣ መጽሔት ቀናት ሳምንት ምናምን ጠብቆ ነው። መጽሐፍ ግን ሁሌ ነው።
እሺ። ሁሌ ነው
አዎ ታነባለህ፣ በዛም ትሸጣለህ።
አይደለ?
አዎ።
ምን ያህል ጊዜ ነበረ ጋዜጣ የምትሸጠው የነበረው?
ጋዜጣ ለተወሰነ ጊዜ ነው።
ለተወሰነ ጊዜ ነበር። የመጽሐፍስ ገበያ አሁን እንዴት ነው?
አሁን ትንሽ ዋጋው ሁለት አይነት ሆነባቸው። ማለት ህትመት ስለጨመረ አሳታሚዎች በጣም ጨምሮብናል እያሉ በህትመት ምክንያት ጭማሪ መጣ።
እሺ።
ሲመጣባቸው እኛ ደግሞ እዚህ ጋር የምንሸጠው በጣም ያው ቅናሽ ነው እና እኛ የምንሸጠውና ከህትመት ጋር አይገናኝም።
ቅናሽ ነው አይደለ?
አዎ።
እስቲ ምን አሁን መጽሐፍ እንደው አሁን ጥሬ ዕቃው አንዳንዴ ምንድነው እኔ የማውቀው እንደው በስም ህንድ ታትሞ ነው የመጣው እኛ ሀገር ላይ ታተመ ነው እየተባለ የወረቀቶቹ ልዩነትን መሰለኝ ዋጋውን የሚያመጣው።
አዎ።
እስቲ በምን አይነት ነው ዋጋ እስቲ የሚወሰነው እናንተ ጋር?
እዚህ በእንትኑ ነው። አንዳንዴ በብዛት የሚያምን ሰው አለ። ከፍ ባለ መጽሐፍ ውስጡ ይዘቱ ምንም የሌለ።
እሺ።
አሁን ያ የጣውስ የድሮ መጽሐፍ ነው ያኛው ማለት ነው።
እሺ።
ሬዲዮ ላይ የሚተረክ የድሮ መጽሐፍ ነው። አሁን እንደሱ አይነት ላሳትም ብትል ህትመቱ በጣም ውድ ነው እና ሰዎች ደግሞ ምንም ጥራት ውስጡ ጥራት ያለው ሆኖ የሚፈልጉት የታዋቂ ሰው ታዋቂ ሰው በቃ የደራሲ ታዋቂ መሆን አለበት።
እሺ። እሺ። ደራሲው ታዋቂ ነው ወይ?
በዛ በታዋቂ ሰው ነው የሚያምኑት።
እሺ።
የእንትናን አለ ወይ የእንትናን አለ ወይ ነው የሚለው።
የሚታመን okay። እስቲ እናንተ እንደዚህ አይነት ስራ ስትሰራ ምን አይነት ችግሮች ያጋጥሟል? ጀምረው አሁን ሽያጭ ላይ አሁን የህትመት ዋጋው አንደኛው ነው። ሌሎች ምን አይነት ችግሮች አሉ?
ችግሮቹ ምንድነው? የእኛ ሽያጭና ከህትመት ጋር ስለማይገናኝ ስራው በጣም ሰማይና ምድር ሆነ፣ አይገናኝም።
አዎ።
ስለዚህ አሁን የሚያዋጣው ምንድን ነው? እያሳተመ የሚያከፋፍል ሰው ውክልና ሰጥቶ የሚያከፋፍል ካልሆነ ሽያጭ ላይ ምንም እንትን አይደለም።
አንተ ተቀብለህ ለመሸጥ ከሆነ አትርፈህ አያዋጣም።
አያዋጣም። ገዝተህ እንትን ብለህ እዚህ ፀሐይና እንትኑን ብሎ ምንም ሌላው ይቃርዳል ማለት ነው።
አይመጣም። በቀን ስንት መጽሐፍ ትሸጣለህ?
ያው እንሸጣለን፣ ቢያንስ የተወሰነ እንሸጣለን።
የተወሰነ ትሸጣለህ። ራስን ለማሳደግስ ትቆጥባላችሁ፣ እቁብ ትጥላላችሁ? ይህን ነገር መሰረት በማድረግ ምን አይነት ስራዎች ትሰራለህ?
አዎ እንቆጥባለን። ራሳችንም እንትን እንደ ተቀማጭም እንደ ዕቁብም እንትን ይኖራል።
ታደርጋለህ። ወደፊት እስቲ ይህንን ነገር መጀመሪያ ምን አይነት ድጋፍ ቢደረግላችሁ እስቲ አሁን እንደዚህ አይነት አሁን እኔ ሁሌም የማምንበት ነገር መጽሐፍ ጥሩ የእውቀት ምንጭም መረጃም ራስንም ለማሳወቅ ጥሩ መሰረት ስለሆነ እስቲ በምን አይነት ድጋፍ ብትደገፉ፣ ከዛም በላይ ደግሞ እናንተ ምን አይነት ሀሳቦች ወደፊት ይህን ነገር formal በሆነ መልኩ ለመስራት ምን እያሰባችሁ ነው?
አዎ የእኛም የሁል ጊዜ ጥያቄያችን ምንድን ነው? እዚች ጋር እኛ ሄደን መጽሐፍ ራሱ በምንገዛበት ጊዜ አንድ ቦታ ኮንቴነር መደብ ኖሯቸው የሚሸጡ ሰዎች እድገት አላቸው። በአመት በ2 ዓመት ለውጥ አላቸው። ምሳሌ አሁን እኛን መጽሐፍ በመስጠት የሚያገዘን ብዙ ጊዜ ጃፋር ብዙዎች አሉ።
ጃፋር መጽሐፍ።
እነሱ የእኛን እድገት የእኛን እንትን ያውቁታል። ግን እኛ ምንድን ነው ብዙ ጊዜ የእኛ ጥያቄ እንደነሱም ህጋዊ የሆነን የሆነ ቦታ እንትን ለማለት መንግስት እገዛ ቢያደርግልን። አሁንም የሆነ ከዚህ በፊት ለሌሎቹ እንደሰጠ ለእኛም ደግሞ ተስፋ ሰጥቶናል። እቺ ቦታ ያው ወደ ሌላ ቦታ እንደ shed ነገር ይሰጣቸዋል ተስፋ አለው ይሆናል። ያችን ተስፋ ነው በመጠበቅ እስከ ዛሬ ሌሎች እንደተሰጠ እኛም ይሰጠናል ብለን መንግስትን ተማምነን ያው ተስፋ አድርገን ፀሐይና እንትኑ ሲፈራረቅ እዚሁ እያየ ነው።
ደግሞ አዎ መጽሐፉንም ያበላሽ አይደለ?
ያው እየቃረደ ብዙዎቹ እነዚህ ናቸው። ብዙዎቹ እንትን
ይሄ ምንድነው የማርጀት መልክ ያመጣል።
ያው እንትን
የሚመለከተው አካል እንግዲህ ተመልክቶ የእናንተን መልስ እንደሚሰጣችሁ እርግጠኛ ነኝ። እናንተም ደግሞ አድጋችሁ መላኩ በጣም በትልቅ ልክ እንደ ነጃፋር መጽሐፍ መላኩ መጽሐፍ ተብሎ እንደምጠብቅህ እርግጠኛ ነኝ። እንደማገኝ እንደምንገናኝና ያኔ ደግሞ በተሻለ መልኩ ደግሞ ተገናኝተን እንወያያለን። ወንድሜ በርታልኝ። መልካም የስራ ጊዜ። አመሰግናለሁ ለቆይታችን። እሺ Thank you።
ተስፋ እናደርጋለን።
የዛሬው #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።